ሰላም ጤና ይስጥልኝ ክቡራና ክቡራት ተመልካቾቻችን፣ ከትህዴን ቴሌቪዥን ዜና ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በሽሬ ከተማ ለሚኖሩ የአረና ድርጅት አባላት በህወሓት ኢህአዴግ ካድሬዎች በቤታቸው በር ላይ የማስፈራሪያ ወረቀት እየተለጠፈባቸው መሆኑን ምንጮቻችን ከስፍራው ገልጸዋል። የአረና ትግራይ ድርጅት አመራሮችና አባላት በስርዓቱ ካድሬዎች ተይዘው እየታሰሩ፣ እየተደበደቡና እየተገደሉ መሆናቸውን የገለጸው መረጃው፣ ነዋሪነቱ በሽሬ እንዳስላሴ ከተማ የሆነው አቶ አያሌው በየነ የተባለው የአረና ድርጅት አባል ያንተ እድልም ልክ እንደ ጓደኞቹ ይሆናል በማለት የስርዓቱ ካድሬዎች ሐምሌ 12 2006 ዓ.ም በመኖሪያ ቤቱ በር ላይ በሌሊት የማስፈራሪያ ወረቀት ተለጥፎበት እንዳገኘው መረጃው ጨምሮ አስረድቷል። ቀደም ሲል አቶ አያሌው በከተማው ተከራይቶ እየኖረ ቢቆይም ገብረ መድህን የተባለው የፖሊስ ኃላፊ ኢንስፔክተር ለአከራዮቹ ከቤታቸው አስወጧቸው እያለ እያስፈራራቸው መቆየቱንና ለተበዳዩም ቢሆን ከቦታው እንዲወጣ የማስፈራሪያ ወረቀት ከኢንስፔክተሩ ደርሰው እንደነበር ምንጮቻችን ከቦታው አስረድተዋል። በመጨረሻም መረጃው እንዳስታወቀው አቶ አያሌው በቤቱ በር ላይ የማስፈራሪያ ወረቀት ተለጥፎ በማየቱ ምክንያት በከባድ ስጋት ላይ ወድቆ መቆየቱና በአሁን ጊዜም የት እንደገባና ሁኔታውን በተመለከተ በምን ደረጃ ላይ እንዳለ እንደማይታወቅ መረጃው አስረድቷል። በትግራይ ሰሜናዊ ምዕራብ ዞን አዲ ነብሪ ኢድ አካባቢ የሚገኙ በመከላከያ ውስጥ በሹፌርነት የተሰማሩ ወታደሮች የጫኑትን ነዳጅ ዘይት በመሸጥ ለግል ጥቅማቸው እየዋሉት መሆናቸውን ምንጮቻችን አስታወቁም። በአዲ ነብሪ ኢድ የሚገኙ የወያኔ ኢህአዴግ ወታደሮች ለሰራዊቱ አገልግሎት በመስጠት ላይ ላሉ ተሽከርካሪዎች እንዲሆን ተብሎ የተላከ ነዳጅ በስራ ላይ ሳይውል በመሸጥ ለግል ጥቅማቸው እየተጠቀሙበት እንዳሉ የገለጸው መረጃው፣ በዚህ ስራ ተሰማርተው ካሉት መካከል የታርጋ ቁጥር 02066 የሆነች ወታደራዊ መኪና የያዙ ሹፌር ጭናው የነበረችውን ነዳጅ ለሲቪል ነጋዴዎች በመሸጥ ለግል ጥቅሙ እንዳዋለው አስታውቋል። ይህ የኢህአዴግ መከላከያ ሰራዊት አባል የሆነው ሹፌር መኪናዋ ጭናው የነበረችውን ነዳጅ ሐምሌ 12 2006 ዓ.ም በአዲ ነብሪድ ወደ ማይአሶ የተባለ አካባቢ ሊያደርሰው የተሰጠው ነዳጅ ወደ ቦታው ሳይደርስ ከአንድ ጀሪካን ነዳጅ በ350 ብር ሂሳብ ለሲቪሎች እንደሸጠው የገለጸው መረጃው፣ ይህ የሙስና አሰራርም የሰራዊቱ የበላይ አዛዦች እጅ ይኖረዋል የሚል እምነት እንዳለ የተገኘው መረጃ ጨምሮ አሳውቋል። በትግራይ ምዕራባዊ ዞን ሁመራ ከተማ የሚገኙ የጉምሩክ ኃላፊዎች በኮንትሮባንድ ስም ከነጋዴዎች የተቀማ ንብረት በሌሊት እያስወጡ በመሸጥ ላይ እንዳሉ ተገለጸም። በመረጃው መሰረት በሁመራ ከተማ ውስጥ የሚገኙ አቶ ኃይለማርያም የተባሉ የጉምሩክ ጽሕፈት ቤት ኃላፊ ቴሌቪዥንና ላፕቶፕ የመሳሰሉትን ንብረቶች በሌሊት እያስወጣ ሲሸጥ እንደቆየና አሁንም ይህንን የሌብነት ስራው እየቀጠለበት መሆኑን ሐምሌ 7 2006 ዓ.ም በጽሕፈት ቤቱ በተደረገው የሰራተኞች ስብሰባ እንደተጋለጠ ሊታወቅ ተችሏል። ለዚህ አስነዋሪ የስርቆት ስራ እየተቃወሙ ካሉት የጽሕፈት ቤቱ ሰራተኞች መካከልም አቶ አፈወርቂ አታላይ የተባለ የጽሕፈት ቤቱ አባል ለምን የህዝብ ንብረት እንደፈለጋችሁ ትሸጡታላችሁ እያለ እየተቃወማቸው በመሆኑ በዚህ ምክንያት ደግሞ በጽሕፈት ቤቱ ውስጥ ያለመስማማት ሰፍኖ እንዳለ መረጃው አክሎ አስረድቷል። በትግራይ ምዕራባዊ ዞን ቃፍታ ሁመራ ወረዳ ልዩ ቦታው አላው ተብሎ በሚጠራው አካባቢ ሰኔ 10 2006 ዓ.ም በአካባቢው ሚሊሻና በሱዳን ወታደሮች መካከል ግጭት ተፈጥሮ እንደነበር ምንጮቻችን አስረዱ። ምንጮቻችን ከቦታው እንዳስታወቁት በቃፍታ ሁመራ ወረዳ ልዩ ቦታው አላው በተባለ አካባቢ የወያኔ ኢህአዴግ ስርዓት እየተከተለው ባለው የተሳሳተ የመሬት ፖሊሲና የኢትዮጵያን መሬት ለሱዳን አሳልፎ የመስጠት ሁኔታ በአካባቢው ሚሊሻና በሱዳን ወታደሮች ግጭት መፈጠሩና እስካሁንም ብጥብጡ መረጋጋት እንዳላሳየ የደረሰን መረጃ ጨምሮ አስረድቷል። መረጃው ጨምሮ እንደገለጸው በተፈጠረው ግጭት ምክንያት በአካባቢው መኪና ይዞ ያልፍ የነበረው ሙሉ ግደይ የተባለ ኢንቨስተር ከሱዳን ወታደሮች በተተኮሰ ጥይት እንደተገደለ ያሳወቀው መረጃው ከሱ ጋር የነበሩት ሁለት ሰዎችም በከባድ መቁሰላቸውና በተተኮሰው ጥይትም ትራክተሯ እንደተመታች መረጃው ጨምሮ አስረድቷል።
በአዲስ አበባ የካ ክፍለ ከተማ የሚኖር ሕዝብ በማህበራት ተደራጅቶ ተጋግዞ ዕለታዊ ኑሮ እንዳይመራ በፌዴራል ፖሊሶች እየተጎሳቆለ እንዳለ ምንጮቻችን ከስፍራው ዘገቡ። በመረጃው መሰረት የአዲስ አበባ የካ ክፍለ ከተማ ነዋሪ ሕዝብ በማህበራት ተደራጅቶ ዕለታዊ ኑሮ እንዳይመራ ገዢውን ስርዓት ታጣቂ ኃይሎች በምግብ ቤቶችና ሻይ ቤቶች እየገቡ ተጽዕኖዎችን በመፍጠር በሀገሩ ሰርቶ እንዳይኖርና አንገቱ እንዲደፋ ለማድረግ ካላቸው ህልም የተነሳ ህዝቡን በሚሰበሰብበት ጊዜ ተቃውሞ ለማድረግ ስለፈለጋችሁ ነው በሚል ምክንያት በፌዴራልና በክልል ፖሊሶች ግፍ እየደረሰባቸው መሆኑን ጨምሮ አስረድቷል። መረጃው በመስጊዶችና ምግብ ቤቶችም ቢሆን ፖሊሶቹ እየገቡ ሰዎችን እያንገላቱና እየበተኑ እንዳሉ ከገለጸ በኋላ እስካሁን ድረስም በአንዋር መስጊድ በሺዎቹ የሚቆጠሩ ንጹሐን ዜጎቻችን ታስረው ከሄዱ በኋላ ወዴት እንደገቡ እንደማይታወቅና የማሰሩንና የማንገላታቱን ሁኔታ አሁንም እየቀጠለበት መሆኑን ጨምሮ አስረድቷል። ክቡራንና ክቡራት ተመልካቾቻችን የነበረን የዜና ወጃ ይህን ይመስላል። ስለነበራችሁ የአብሮነት ቆይታ ከልብ እናመሰግናለን።